ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሮዚ ነኝ። ዛሬ በድጋሜ አዲስ ቪዲዮ ሰርቼ መጥቻለሁ። የዛሬ ቪዲዮ ትንሽ ለየት ያለ ነው። በጣም አሪፍ ነው ብዬ አስባለሁ፣ እንደኔ እንደኔ ማለት ነው። ዛሬ ይዤላችሁ የመጣሁት የጥፍር አሰራር ነው። ምናልባት አሁን ላይ ቤት ስንሆን ሁሉም ቦታ ስለተዘጋ ጥፍራችንን ሄደን መሰራት አንችልም፣ የትም ቦታ ማለት ነው። ስለዚህ ቤታችን ራሳችን እንዴት አድርገን መስራት እንደምንችል እኔ ያሳያችኋለሁ ማለት ነው። Actually እኔ በጣም ቆይቷል፣ ወደ 2 ዓመት ይሆነኛል ልጄን የወለድኩ ጊዜ አካባቢ አልወጣም ነበርና የዛ ሰሞን የዛኔ ነው የለመድኩት ማለት ነው። እና ራሴ እሰራለሁ ሁል ጊዜ ከዛ ጊዜ ጀምሮ unless ካልደከመኝ በስተቀር ወይም ደግሞ ሌላ በጣም busy ከሆንኩኝ ሄጄ እሰራለሁ ጥፍር ቤት ማለት ነው። ካልሆነ በስተቀር ግን ራሴ ነኝ የምሰራው ቤት ውስጥ ማለት ነው። ለምን በጣም አጭር ነው የምፈልገው፣ ምክንያቱም ልጅ ስላለኝ ስለማይመቸኝ በጣም አጭር ቶሎ ቶሎ ሊወጣብኝ ስለሚችል ራሴ fix እያደረግኩት ራሴ ብሬንም save አድርጌ መስራት ቻልኩኝ ማለት ነው። ስለዚህ እናንተም እንደዛ ማድረግ ትችላላችሁ ከፈለጋችሁ። እኔ ግን እንዴት አድርጌ እንደምሰራ ዛሬ ያሳያችኋለሁ ማለት ነው። እንኳን ወደ ሮዚ ቲዩብ በሰላም መጣችሁ፣ ወደ ኤልያብ ሮዝ ቲዩብ በሰላም መጣችሁ። እኔ ሮዝ እባላለሁ። አዲስ ለገባችሁ ሰዎች፣ ለማታውቁኝ ሰዎች ሮዝ እባላለሁኝ። Subscribe በማድረግ page ኤን የእኔ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ምክንያቱም በጣም አሪፍ አሪፍ ነገር ትማሩበታላችሁ የእኔ family ከሆናችሁ ማለት ነው። ዝም ብሎ ማየት አይቻልም። Subscribe ማድረግ ይጠበቅባችኋል ሁላችሁም ማለት ነው። ተቀብያለሁ፣ ሰምቻለሁ። Okay፣ አመሰግናለሁ በጣም ተቀብያለሁ ማለት ነው። Okay, so ዛሬ እንዴት አድርጌ እንደምሰራ አሳያችኋለሁ። የሚያስፈልገንን ነገር ልንገራችሁ። መጀመሪያ የምሰራው አይነት የ acrylic ምናምን አይደለም፣ የጄል ነው። ጄል ጥፍር ቀለም ጄሎቹ እነዚህ ናቸው። ጄል ያስፈልገናል። So እነዚህን gel ኦች order አድርጌ ነው እኔ የመጣልኝ። Acrylic እሰራለሁ፣ ግን ጥፍሬን በጣም እንትን አደረገብኝ፣ ስስት ነገር አደረገብኝ። ይኸው እንደምታዩት acrylic በቃ በጣም መጥፎ ነው ማለት ሁሉም ያን ያህል የሚመከር አይነት አይደለም፣ ግን ስለለመድነው ብቻ ማድረግ እንፈልጋለን ማለት ነው። ስለዚህ ጄል ነው ዛሬ የምሰራው ማለት ነው። እና ጄሉን ይሄንን የምሰራው glue ምናምን አልጠቀምም ዛሬ፣ ምክንያቱም ጄሉ አለኝ እና ደግሞ ይሄ shape የሚሰጠኝ ጥፍር አለ ማለት ነው። ስለዚህ ጄሉን እዚህ ላይ አድርጌ እንዴት እንደማደርግ አሳያችኋለሁ ማለት ነው። ሌላ የሚያስፈልገኝ ምንድን ነው? የ LED light ያስፈልገኛል። Which is LED light ይሄኛው ማለት ነው። ይሄ ያስፈልገኛል የ LED light። ይሄኛው ትንሽ ውድ ነገር ነው የገዛሁት። ወደ 170 ነው 180 ዶላር አካባቢ ነው የገዛሁት። ይሄንን መግዛት አይጠበቅባችሁም ያን ያህል ማለት ነው። ምክንያቱም ይሄ እንትን ነው፣ ውድ ነው እና ያን ያህል መግዛት አይጠበቅባችሁም። አለ ኦንላይን ላይ ማግኘት ትችላላችሁ anywhere ማለት ነው። እንደዚህ ወይም ደግሞ እኔ ይሄንን የገዛሁት የጥፍር የሚሸጥበት ቦታ፣ ይሄ wholesale የሚሸጡበት ቦታ፣ የጥፍር ቤት ሰዎች የሚገዙበት ቦታ እንትን እንደዚህ ለብቻ ለብቻም ስለሚሰሩ እዛ ሄጄ ነው እኔ የገዛሁት የነበረው። በጣም ብዙ accessory አለኝ፣ ከዛ ነው የገዛሁት ማለት ነው። So እናንተ ከኦንላይን ላይ order ማድረግ ትችላላችሁ፣ ምክንያቱም አሁን ላይ ምንም ነገር ስለሌለ፣ ክፍት ነገር ስለሌለ ማለት ነው። ስለዚህ እሱ ያስፈልገናል እና drill አለኝ። Drill እንደ በንትን የምጠቀምበት ነው። ይሄ ደግሞ እንደ ሞረድ ማለት ነው የምጠቀምበት ነው። የተለያዩ መቀያየሮች አሉት። እንደዚህ ይሄንን እጠቀማለሁ ማለት ነው። ይሄኛው drill ያን ያህል ባይኖራችሁም ያን ያህል እንትን አይደለም። እኔ normally ያው ስላለኝ ስለሚመቸኝ እጠቀምበታለሁ፣ ግን ከሞረድ ጋር ብዙም ልዩነት የለውም። ግን ይሄ ስለሚመች ለመያዝ ምናምን ለመሞረድ ይመቻል። እንደዚህ አድርጌ መሞረድ እችላለሁ እና ይሄን እጠቀማለሁ። እንትን ያስፈልገኛል፣ አልኮል ያስፈልገኛል። የራሱ አለ፣ አልኮል ያስፈልገኛል። ይህንንም ኦንላይን ላይ መግዛት ትችላላችሁ። ምክንያቱም ጄሉን እንትን እያደረግኩኝ በትክክል ነው ከዚህ ላይ አድርጌ የምሰራው ማለት ነው። ስለዚህ ጄሉና ይሄ ያስፈልገኛል እና ጄሉን አንድና ሁለት ነው። ይሄኛውን እጠቀማለሁ። አንዱ clear ነው፣ አንደኛው pink ነው እና እሱን እጠቀማለሁ። ጥፍር ቀለሞች አሉኝ እንደምታዩት base top አለኝ። ይሄኛው ነው base እና top አለኝ እንደዚህ። ይሄኛው ደግሞ treatment ነው። ጥፍራችን እንዳይጎዳ መጀመሪያ የምንሰጠው አይነት treatment ነው። ካስተካከልኩ በኋላ እጠቀመዋለሁ ይህን treatment ማለት ነው። ሌላ መቁረጥ ካለብኝ እነዚህ አይነቶች accessory ዎች አሉኝ። ብሩሽ አለኝ፣ ራሱ አብሮት ነው የሚመጣው ጄሉን ስትገዙ። ይሄ blend ማድረጊያ ነው። ይሄኛው ደግሞ የራሱ ብሩሽ ነው ማለት ነው። እነዚህ ነገሮች ኦንላይን ላይ መግዛት ትችላላችሁ፣ ማግኘት ትችላላችሁ። ስለዚህ እንጀምራለን ማለት ነው። አሁን ቀጥታ ወደ መጀመሪያ ጥፍሬን Normally አሁን የኔ ምንም የለውም። ጥፍር ቀለም ካለባችሁ ግን እናንተ ከነበራችሁ መጀመሪያ ማስለቀቅ መቻል አለባችሁ ጥፍር ቀለሙን። ከዛ በኋላ መሞረድ አለብን። Okay፣ አሁን ጥፍሮ አለን። ስለዚህ ጥፍሩ ይሄንን ይመስላል። ጥፍሮቹ እንደዚህ ናቸው። እላያችን ላይ የሚቀሩ አይደሉም፣ እንደነ acrylic አይነት እንትኖች ማለት ነው። ይሄ እንደዚህ አይነት ነው ጥፍሩ እና ሁሌ ስንቀባ ይዘን እዚህ ጋርና እዚህ ጋር ነው የምንይዘው፣ ዳርና ዳሩ ማለት ነው እንደዚህ። ከዛ እዚህ ጋር ጄሉን እናደርገዋለን። ከዛ በኋላ ወስደን ነው የምናጣብቀው እንደዚህ ማለት ነው። ከዛ አድርቀን ማንሳት ማለት ነው። ከዛ ራሱ ጥፍር ሆኖ ነው የሚወጣው። በጣም ቀላል ነው ይሄ እና ጥፍራችንንም አይጎዳም። በጣም አሪፍ ነው ይሄ ማለት ነው በጣም። ስለዚህ እንደዚህ አድርገን በእጃችን ልክ እንትን እናደርጋለን፣ እንሞላለን። መጀመሪያ እንሞክረዋለን እና ስንሞክረው እኔ አሁን already እዚህ ጋር ሞክሬ አስቀምጫቸዋለሁ ማለት ነው። እና ስንሞክረው በጣም ትልቅ ከሆነብን መቀስ ያስፈልገናል ማለት ነው። መቀሷን በትንሽዬዋ እጃችን ውስጥ እንድትገባ አድርገን እንደዚህ እያደረግን እንደዚች አድርገን እናስተካክላታለን ማለት ነው። እንደዚች አድርጌ ቆርጣትና ከዛ ልክ እንዲገባ ያደርግልኛል ማለት ነው። እንደዚህ አድርጎ በስነስርዓት ይገባልኛል። ከዛ እዚህ ጋር ጫና አድርገን ነው እንደዚህ አድርገን የምንይዘው ማለት ነው። ከዛ በጣም አሪፍ ይሆንልናል። ስለዚህ እንደዚህ ያደርጋለሁ። እኔ already እዚህ ጋር ለአስሩም እጄ መርጬ አስቀምጫለሁ። ስለዚህ ይሄንን አልፈልገውም አሁን ማለት ነው። እዚህ ጋር አስቀምጠዋለሁ። ከዛ አሁን አዲስ ለራሴ እዚህ ጋር ጀምራለሁ። መጀመሪያ እጄን እንትን አደርጋለሁ ማለት ነው። በዚህ ነው የምጠቀመው እንደነገርኳችሁ እንደ ሞረድ ነው ይሄ። እንደዚህ አድርጌ እጄን እንደ እስክሪብቶ ይዤ እሞርዳለሁ ማለት ነው። መጀመሪያ እጃችን ንጹህ መሆን መቻል አለበት። ጥፍር ቀለም ምናምን ካለ መውጣት አለበት። እኔ already ትናንት ስላስለቀኩት ምንም የለብኝም። የዚህኛው ማለስለስ እችላለሁ። ትንሽ የምንፈልገው ምንድነው፣ ጄሉ ሄዶ እጃችንን ላይ፣ እጣታችን ላይ፣ ይሄ ጥፍራችን ላይ እንዲያርፍ ስለምንፈልግ ብቻ ነው ይሄን እንዲህ የምናደርገው ማለት ነው። ችንን ወደ ውስጥ በደንብ መግፋት እንችላለን። እቺ እንትን ስለሆነች በዚህ ማድረግ ከዛ እንደዚህ እናደርግና ይሄን አደርጋለሁ። ከዛ treatment አደርጋለሁ። ይሄ አብሮት የሚመጣ treatment ነው። እንደዚህ አይነት ነገር ናት። ከዛ እችን አደርጋለሁ። ለምን ጥፍሬ እንዳይጎዳ treat ያደርግልኛል ይሄ ማለት ነው። Okay፣ መጀመሪያ ይሄንን ስለሆነ የምሰራው ይሄንን ጨርሳለሁ ማለት ነው። እና pink እና clear ነው ያለኝ። Okay፣ ይሄ pink ኡ ነው እና clear ነው ያለኝ ጄል ማለት ነው። አንድ ላይ የመጣልኝ እንደዚህ ሆኖ ነው። ስለዚህ መጀመሪያ አሁን ዛሬ በ pink ኡ ነው ማለት ነው የምሰራው ማለት ነው። Okay፣ ከዛ ውሃ እዚህ ጋር አልኮል አዘጋጅቻለሁ። መጀመሪያ አልኮል እንትኔን ብሩሼን በደንብ አድርጌ አጸዳለሁ ማለት ነው። ስናወጣ ከዛ አልኮሉን ሁሌ እንዲና እንዲህ ማድረግ የለብንም። በአንድ side ነው እንደዚህ አድርገን እንትን የምናደርገው። Okay፣ እንደዚህ አድርገን እናጸዳለን። ከዛ ጄሌን ወስድና ይችኛዋ እንደነገርኳችሁ እዚች ጋር እና እዚች ጋር መያዣ አለው ራሱ በኋላ እንደዚህ ንቅል የምናደርግበት ማለት ነው። ጄሉን እዚህ ጋር ነው ማስቀምጠው። ይሄኛው ነው የሚገባው እንትናችን ውስጥ እጃችን ላይ የሚደርሰው። ይሄ እንደዚህ አደርጋለሁ። ከዛ አልኮሌን ወስዳለሁ። ቀስ አድርጌ አሁን እንደዚች አዞራታለሁ በዚችኛው side ማለት ነው። ከዛ ቀስ አድርጌ እንደዚች እያደረግኩኝ አወርዳታለሁ። እዚህ ጋር ስስ መሆን መቻል አለበት። ለምን ከዚህ ጋር ነው የሚሆነው ማለት ነው ይሄ part ኡ፣ ይሄኛው ደግሞ ወደ ታች ያለው ነው የሚሆነው። ስለዚህ እንደዚህ አድርጌ ቀስ እያልኩኝ እዛው ድምድም ነው የማደርገው። ድምድም ድምድም እያደረኩኝ ቀስ አድርጌ ውርድ ቀስ ቀስ እያደረኩኝ አወርደዋለሁ ማለት ነው። ስለዚህ ይችን እንደዚች እንዳስተካከልኳት ወስጄ ጥፍሬ ላይ ነው የማደርገው ማለት ነው። ከዛ እዚች ጋ የወጣ ምናምን ካለ በደንብ አድርጌ አስተካክላለሁ ማለት ነው። ከዛ ከውስጥ የግድ ማስተካከል አለብን። ለምን ከጥፍራችን ጋር ይጣበቅና እንትን እንዳይለን ከውስጥ አስተካክላታለሁ ማለት ነው። እችን part ትንሽ ነካ ነካ አረጋታለሁ። ለምን ያለበለዚያ ውፍር ነው የሚልብን። እችን እንትን አድርጌ እችን አስተካክላታለሁ። ይህ ንጹህ ነው። ስለዚህ አሁን 1 ደቂቃ ሰጠዋለሁ ማለት ነው። እንደዚህ እንዳለ አሁን አውጥቼዋለሁ። 1 ደቂቃ 1 ደቂቃ ተኩል ማለት ነው የሚሆን ሰጥቼዋለሁ። ስለዚህ እንደዚህ አድርጌ ነው የማወጣው። አሁን ይሄ already ደርቋል። እንደ መገንጠል ማለት ነው። ጥፍሩ ራሱ ይነሳል። ያየው እንደዚህ ይኸው ተነሳ። Already ሰራሁት ማለት ነው። እንደዚህ ሆኖ ይነሳል። ስለዚህ አሁን next ያለኝ እንሰራለሁ። ይሄንን ቁመቱን ምናምን ራሴ ማሳጠር ምናምን እችላለሁ። እያሳጠርኩኝ አሳያችኋለሁ እንዴት እንደማደርግ በኋላ ላይ። ግን አሁን አንድ በአንድ ያደረኩት ለምንድን ነው? በደንብ እንትን እንዲልልኝ ነው የምፈልገው። በደንብ አድርጎ እንዲይዝልኝ፣ የሆነ ብልሽት ነገር ማለት ነገር ይመጣል። ስለዚህ እንደዛ እንዳይሆንብኝ መጀመሪያ እንትን አደርጋለሁ ማለት ነው። አሁን የዚህኛውን እጄ ነው የምሰራው። በጣም ነው የምንከባከባት ማለት ነው። እችን ጥፍር እንደዚህ አደርጋለሁ። ከዛ እችን እንደዚች አዞራለሁ። መልሼ እችን እጄ ላይ ቀስ አድርጌ በትክክል ማድረግ አለብኝ። ቀስ አድርጌ ቁጭ ነው ማድረጋት እንደዚህ። ከዛ የውስጧን ማስተካከላታለሁ እንደዚች። ነው እንደዚህ ነው። ቅድሙ 2 ደቂቃ ሰጠዋለሁ ማለት ነው። እዚች ጋር በደንብ አድርጌ ጫንለዋለሁ። Okay. Okay, አሁን እንደምታዩት ሁሉንም ሰርቼዋለሁ ማለት ነው። እንደዚህ አሁን አነሳዋለሁ። ይሄንን already ቅድም አስነስቼዋለሁ፣ ምንም የለውም አሁን ይሄ ማለት ነው። ስለዚህ ስናነሳ ከዚች ጋር እችን ጫፏና ጫፏን ይዘን እንደዚች አድርገን እንደ እንትን ማድረግ ማለት ነው፣ ማንሳት ነገር ነው። ከዛ ስናነሳ ይሄ ለብቻ ይሆናል፣ ይሄኛው ለብቻ ይሆናል ማለት ነው። ከዛ እንደዚህ እናደርገዋለን። ያኛውን ድጋሚ ራሱ መጠቀም እንችላለን፣ ለሁለቴ መሆን ይችላል። እንደዚህ እያደረኩኝ አነሳዋለሁ ማለት ነው። ከዛ gel ኡ shape ይዞ እዛው ይቀመጣል ማለት ነው። አውጥቼዋለሁ ማለት ነው። አሁን ይሄንን በትክክል እነዚህ የወጡትን ምናምን ምናምን በደንብ አድርጌ አስተካክላቸዋለሁ ማለት ነው። ይሄ እንደዚህ ይመስላል እንግዲህ። እንደዚህ እያደረግኩኝ ከፈለኩኝ በዚህ መቁረጥ እችላለሁኝ።
እንደዚህ እያደረግኩኝ እቀንሰዋለሁ ማለት ነው። በእንትን ከጎን ነው የምጀምረው እንደዚህ ማለት ነው። ይሄኛው እንደዚህ አድርጌ እንትን ብየዋለሁ ማለት ነው። አሁን ይሄንንም አስተካክለዋለሁ ማለት ነው። ሸዋለሁ ማለት ነው። በደንብ አድርጌ እችኛዋን አጠር አድርጊያታለሁ፣ ቀኝ እጄ ስለሆነች አጠር አድርጌዋለሁ። ይሄኛው ደግሞ ትንሽ ረዘም ብሏል፣ ትንሽ ለውጥ ነው ያለው ማለት ነው። ስለዚህ አሁን ይሄኛውን እጄን already ስለቦረሽኩት ምን ስላልኩት በደንብ አድርጌ እንትን አድርጌ እታጠበዋለሁ። ታጥቤ መጥቻለሁ። ዳርዳሩ ነጭ እንዳይሆንብን አሁን እዚህ ጋር oil አለኝ። እዚህ ጋር oil አረግበታለሁ ማለት ነው፣ ጫፍ ጫፉ ላይ ማለት ነው። ጥፍሬ እንዳይነካብኝ ተጠንቅቄ እዚህ ጫፏ ላይ ብቻ፣ ለምን ነጭ ነገር ይሆናል እና እንደዛ ሲሆን እንትን አያደርግም፣ አያምርም። እንደዚህ ማለት ነው። እንደዚህ እያደረግኩኝ ሰራለሁ ማለት ነው። እጄን እንደምታዩት ነው። ይሄ አሁን ጥፍር ቀለም እቀባለሁ ማለት ነው። Okay, so መጀመሪያ አሁን እንደዚህ አድርጌ ከጨረስኩኝ በኋላ የምቀባው ምንድን ነው? Base እና coat አለ። Base የሚደረገው ምንድን ነው? ከጥፍር ቀለሙ ዋናው ከምንቀባው መጀመሪያ በፊት base እናስይዘዋለን ማለት ነው። መጀመሪያ ይሄን እንቀባለን፣ ከዛ ጥፍር ቀለሙን፣ ከዛ ደግሞ top። Top የምንቀባው ለምንድን ነው? በጣም shine እንዲያደርግልን ነው ማለት ነው። ስለዚህ መጀመሪያ አሁን base ኡን እቀባና አደርቀዋለሁ። እንደዚህ አድርጌ መክፈት። ከዛ መጀመሪያ አሁን base ኡን እንደዚህ አድርጌ እቀባለሁ ማለት ነው። እንደዚህ ጄል ጥፍር ቀለም ተቀብተን ቶሎ የማይለቅ ማለት ነው። አሁን normally ሌላ አይነት ጥፍር ቀለም ስንቀባ እንትን ያደርግብን ነበረ። So አሁን ምን አይነት እንትን አለ ሌላ ጥፍር ቀለም ጄል ብቻ ከስር እየተቀባን ከላይ በእንደዚህ አይነት ማድረቂያ ካለን በቃ ለ2 ሳምንት ምናምን ምንም ሳይለቅብን still ጥፍራችንም እያደገ በጣም የሚያምር ሆኖ ነው። ይኸው ይህን ቀብቼዋለሁ፣ አደርቀዋለሁ ማለት ነው። ይሄንን ለ1 ደቂቃ base ኡን ተቀብቻለሁ ማለት ነው። አሁን ጥፍር ቀለም እቀባለሁ ማለት ነው። ከ base ኡ ቀጥዬ የምመርጠው ቀይ ነው። ለዛሬ የምቀባው ቀይ ነው የምቀባው። ስለዚህ ይህንን በስነ ስርዓት በደንብ አድርጌ፣ በጣም የሚያምር ቀይ ነው። ታዩታላችሁ እንዴት እንደሚሆን፣ ተጠንቅቄ እንደዚች እያደረግኩኝ እቀባዋለሁ ማለት ነው። ከነካብንም ምን ካለብንም ጄል ስለሆነ እዛ ውስጥ ከገባ አይለቅልን። በጣም ጥግ ድረስ መሄድ የለበትም። በጣም ጥግ ድረስ ከሄድንበት የሆነ ጭምልቅ ያለ ነገር ይመስላል እና አያምርም ብዙ። እንደዚህ ነው የሚሆነው ማለት ነው። ከዛ በደንብ ሲቀባ በሁለተኛው ሲደገም በጣም አሪፍ ነው። ለዚህ time በጣም ይጠቅማል ብዬ አስባለሁ። ምክንያቱም በዚህ ጊዜ ላይ የትም ቦታ ሄደን መስራት አንችልም። ስለዚህ ግን online ለ order ግን አድርገን ራሳችን መስራት እንችላለን እንደፈለግን ማለት ነው። አሁን እዛ መሄድ እንኳን ባንችል ጥፍር ቤት በዛ ላይ ነው እንትንም costly ነው በጣም። Like አንዴ አሁን እንደዚህ ለምንሰራበት እኔ 55 ብር ነው የምከፍለው፣ እኛ ጋር $55 ነው የምከፍለው። So ለዛ ለከፈልኩበት በ2 ሳምንት ደግሞ ሄጄ refill ሳደርግ 40 ብር ከፍላለሁ። ያን ያህል ብር ነው save ራሱ ማደርገው ማለት ነው። ስለዚህ እንደዚህ አድርጌ እያደረግኩ ሰራለሁ። አሳያችኋለሁ እንዴት እንደሚሆን መጨረሻ ላይ። 1 ደቂቃ ሰጠዋለሁ። ከዛ መልሼ ደግመዋለሁ። እንዲህ እያደረግኩኝ ወፈር ሲል በጣም ነው የሚያምረው። ተከታተሉኝ። ይህንን እንደዚህ አድርጌ አሁን ድጋሜ አንዳንዴ እቀባዋለሁ። ይህንን እንደዚህ ይመስላል። አሁንም እንደዚሁ አድርጌ ድጋሜ እከተዋለሁ ማለት ነው። አሁንም እንደዚሁ 1 ደቂቃ ይቆያል ማለት ነው ድጋሜ። ከዛ ይሄንን ደግሞ ራሴ ቀብቼው መለሳለሁ ማለት ነው። ልክ እንደዚሁ አድርገን ነው። ከዛ ይሄን ከጨረስኩ በኋላ top እጨምርበታለሁ። Top ከጨመርኩም በኋላ በቃ እጨርሳለሁ ማለት ነው። ምክንያቱም ከላይ more እንዲያብረቀርቅ ነው የሚያደርግልን። በቃ ምንም ቢሆን ቢያረጅም እንደዛው እንዳብረቀረቀ ነው የሚያልቀው ማለት ነው። እና በጣም አሪፍ ነው። አሁን top ለምጨምርበትን እናየዋለን። ቀብቻለሁ። ስለዚህ አሁን top ቀባዋለሁ። Top ማለት ከላይ እንዲያብረቀርቅ የሚያደርግልን ነገር ማለት ነው። አሁን already ያብረቀርቃል ይመስለናል፣ ግን ለሌላ ቀንም ሁል ጊዜ እያብረቀረቀልን እንትን እንዲያደርግልን top እጨምርበታለሁ ማለት ነው።
ያለው የተቀባውና ያልተቀባውን አደርቀዋለሁ። ከዚያ ይህንንም እንደዚሁ ቀብቼ እመለሳለሁ ማለት ነው። አሁን ደርቋል በደንብ፣ 2 ደቂቃ ከምናምን ሰጥቼዋለሁ። Test እናደርገዋለን። እንደዚህ ከደረቀ ደርቋል ማለት ነው። ስለዚህ አሁን ይሄኛው እንትን አልኮል አለኝ፣ በአልኮል አስለቅቀዋለሁ ማለት ነው። ይሄኛውን እንደዚህ አድርጌ አይለቅም። እንደዚህ አድርጌ አስለቅቀዋለሁ ማለት ነው። ለምን የሆነ የሆነ ነገር እንዳይዝብን ይረዳናል ማለት ነው። አሁን ይሄ እጄ አልቋል ማለት ነው። ይሄን ይመስላል። ስለዚህ አሁን ይሄኛውን እጄ ደግሜ እመለሳለሁ ማለት ነው። እንደምታዩት ጨርሻለሁ ማለት ነው። እጄ ይኸው ይሄንን ይመስላል። እንደምታዩት ነው እና እንዲህ እንዲህ ልለባችሁ ማለት ነው ዛሬ፣ ምክንያቱም ብልም ያዋጣኛል እንደዚህ አድርጌ ሰርቼ ማለት ነው። እኔ በጣም ወድጄዋለሁ። ይሄንን ነው የሚመስለው ማለት ነው። ይኸው I know በጣም እንደምትወዱት እርግጠኛ ነኝ። ይሄንን ይመስላል። እናንተም እንግዲህ በቤታችሁ እንደዚህ እንደኔ መስራት ትችላላችሁ ማለት ነው። የሚያስፈልጋችሁን ነገሮች already እዚህ ጋር አድርጊያችኋለሁ። በጣም more የምትፈልጉ ከሆነ ደግሞ ንገሩኝ፣ እንትን አደርግላችኋለሁ፣ ጽፍላችኋለሁ ማለት ነው። More አሁን ይሄ ነገር ጥቅሙ ምንድን ነው? ምንም አይነት glue አልተጠቀምኩም። ራሱ ጄሉ ነው ጥፍሬ ላይ የሚሆነው እና more ትንሽ ጥፍር ካለን ደግሞ more ይይዝልናል እና በጣም አሪፍ ነው ማለት ነው ለእጃችን እና more እንደሱ ብታደርጉ አሪፍ ነው። ሌላው ምንድን ነው፣ more ይሄ glue ን avoid ብናደርግ በጣም አሪፍ ነው። ምክንያቱም glue በጣም ነው side effect ያለው በብዙ መልኩ ማለት ነው። በጣም ጥፍራችንን ያሳሳብናል። እንደገና ደግሞ በቃ ለጥፍራችን በጣም መጥፎ ነው ማለት ነው። በጣም እንትን ያደርገናል እና በ glue አይነት ተሰርተን ደግሞ acrylic የምንሰራ ከሆነ ደግሞ ቢያንስ ለአንድ ለ3 ወር ምናምን እንደዚህ የምንሰራ ከሆነ ሳናቋርጥ ቢያንስ ለ2 ወር ደግሞ ድጋሜ gap እየሰጠን ለጥፍራችን፣ ለጤነኛው ጥፍራችን፣ ለራሳችን ጥፍር ደግሞ እረፍት ብንሰጠውና አሪፍ እንዲሆንልን ማለት ነው፣ አሪፍ ይዞታ እንዲኖርልን ብናደርግ እኔ እንደዛ እመክራለሁ ማለት ነው። ምክንያቱም እኔ እንደዛ ነበር ማድረግ የነበረው። የሆነ ጊዜ ላለማቋረጥ እኔ ከድሮ ጀምሮ ነው የምሰራው፣ በጣም ረጅም ዓመት ማለት ነው። እና የሆነ ጊዜ አላውልቅም መቼ ማለት ነው፣ ሁሌ እሰራለሁ እሰራለሁ ነበር እና ጥፍሬ በጣም ተጎዳ ማለት ነው። እና እንዲህ ስነካ ሁሉ ነበር ቀይ የሚሆነው የነበረው እንደዚህ ደሜ እንደዚህ ማለት ነው። እና እንደዛ መሆን የለበትም፣ በጣም መጥፎ ነው እንደዛ ሲሆን ማለት ነው። ስለዚህ እኔ ምንድን ያደረግኩት ቢያንስ ለ6 ወር የሚያህል የዛኔ አቁሜ ነበር። ምንም ነገር አልቀባም፣ ምንም አላደርግም፣ ግን ጥሩነቱ ይመለሳል። ከዛ ተመለሰ። በትክክል ሲሆንልኝ እንደዚሁ gap እየሰጠው 3 ወር ምሰራ ከሆነ 2 ወሩን አልሰራም ማለት ነው። እንደዚህ አድርጌ እወጣዋለሁ ማለት ነው። በጣም ስለሚያምር ነው እንግዲህ እንትን የምናደርገው። ግን ይሄ ሁላም ሳይደረግ ደግሞ ሌላ አይነት ማሳያችሁ ደግሞ አሰራር አለ። እሱን ደግሞ አሳያችኋለሁ ማለት ነው። ሌላው ማሳየት የምፈልገው ምንድን ነው፣ ይሄንን ለማውጣት ከፈለግን አሁን ይሄ በምንም አይወጣም ማለት ነው አደለ? ካልተሰበረ ወይ የሆነ ነገር አድርገን ካላወጣ ነው አይወጣም። ይሄ እንደምታውቁት አይለቅም ማለት ነው እንትኑ። ይሄኛው ከአማዞን ላይ ነው እኔ የገዛሁት፣ የማጂክ ሪሙቨር ነው። ሪሙቨር ሲባል እንደዚህ እንትን ላይ አድርገን ሶፍት ላይ አድርገን የምንጠቀመው ሳይሆን ይሄንን እንቀባዋለን። ከዛ ከአንድ 10 ሳይሆን አንድ 5-8 ደቂቃ ከሰጠነው በኋላ ራሱ የሆነ ፍርክስክስ አድርጎ ነው የሚያወጣው። ምንም ጥፍራችንንም አይጎዳንም። ይሄ ነው እንደምታዩት በደንብ እንዲታያችሁ ማለት ነው። ይሄንን ነው የሚመስለው። ስለዚህ ይሄንን የግድ ሊኖረን ይገባል ማለት ነው። ምክንያቱም ብንፈልግና ብናስለቅቀው ራሱ በዚህ ነው የምናስለቅቀው። ይሄንን መቀባት ነው የሚጠበቅብኝ። ከአንድ 5 ደቂቃ በኋላ ራሱ እንዲህ የሆነ ነገር ይሆንና ይወጣል። ከዛ በኋላ በእንደዚህ አይነት እንትኖች ይኖሩኛል። ከዛ በዛ ፍልቅቅ አድርጌ አወጣዋለሁ። ንጹህ ጣቴ ማለት ነው የሚመጣው። ስለዚህ ምንም ችግር አይኖረውም። እንግዲህ guys ለዛሬ ያሰብኩት ቪዲዮ ይሄንን ነበር ለማቅረብ የፈለኩት የነበረው። I hope እንደምትማሩበት እንደምትወዱት ምንም አልጠራጠርም። ምክንያቱም እኔም በጣም ወድጄዋለሁ። በጣም አስፈላጊ ነው ብዬ አስባለሁ ማለት ነው ለእናንተም። እና የዛሬ ቪዲዮ ይሄ ነው። Subscribe በማድረግ እኔ እንድታበረታቱኝ እፈልጋለሁ። Like፣ comment፣ share፣ subscribe ማድረጋችሁን እንዳትረሱ። ሮዚ ነበርኩኝ። በጣም አመሰግናለሁ። Next week ሳምንት በማቀርበው ሌላ ቪዲዮ ላይ ደግሞ አሪፍ ነገር ይዤ እመጣለሁ፣ ከዚህ የበለጠ ነገር። እሱን እንግዲህ እንድትከታተሉኝ እጋብዛለሁ ማለት ነው። በጣም ወዳችኋለሁ guys። I love you.